ይፈራል ትዳር ከሴትና ከወንድ ካልከኝ ወንድ ይመስለኛል።
Obviously.
ወንድ ይመስለኛል። ምክንያቱም ትዳር ውስጥ ስገባ ብዙውን ኃላፊነት ወንድ ነው የሚይዘው።
ወንዱ ነው
ምክንያቱም የሴት ራስ ባል ነው። ስለዚህ በደንብ ነው።
ታምኚበታለሽ? ፌሚኒስቶች።
በደንብ።
እሺ።
አዎ፣ በደንብ ነው ማምንበት።
ምን ማለት ነው?
ራስ ማለት እኔ በሁለት መንገድ አየዋለሁ። አንደኛ አካላችን አለ፣ ያው ጭንቅላቴ አለ። ከዚህ የመጣውን ትዕዛዝ ነው ሌላው አካሌ ሊያደርግ የሚችለው፣ ከራሴ የመጣውን ማለት ነው። እና ራስ ነው ማለት ወንድ ልጅ ኃላፊነት አለበት። ቤቱን የማቆም ምናምን ኃላፊነት አለበት ወንድ ልጅ ማለት ነው። እና እሱን የማክበር የመገዛት ግዴታ አለብኝ።
Thank you.
By the way መገዛት በጣም በጣም ከመውደድ የተነሳ የምታደርገው፣ አንዳንድ ሰው መገዛት ሲባል የባሪያነት እንትን ይመስላል። ይሄ በቃ የሚከብደውም ቃሉን ለመቀበል እኮ ለዛ ነው አብዛኛው ሰው ኧረ እባክህ እንዴት ነው የምገዛው ምናምን አይነት ነገር ውስጥ የሚገባው ይሄ ከባርነት ጋር ምናምን ስለሚያያይዘው ነው።
ፋራ።
ሴት ልጅ በጣም ወደደች ማለት
ተገዛች ለማለት ነው።
ውው ነው እንጂ በቃ ትገዛለች of course።
ችግሯንም ነገረች፣ ግልጽ አረገች፣ ራሷን አስኳሏን አወጣች ማለት ነው። Protector shield እንዲሆንላት።
አዎ። እና አንደኛውን ከእሱ አንጻር አየዋለሁ። ሁለተኛው ራስ ደግሞ ራስ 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 በቃ ራስ።
That's nice.
ሁለተኛ እንደዛ ነው በቃ።
አላየሁትም ነበር።
ባል ማለት በቃ ራስህ ነው። አንተ ማለት ነው በቃ ራስህ አካልክ ነው። እንዴት ነው ለአካል የምትሰጠው? እንዴት ነው አሁን ሳሚ የሆነ አካል ቢጎዳ እንዴት ነው treat የምታደርገው? እንዴት ነው መቼም በቃ ታምም ያለው የራሱ ጉዳይ አትልም ማለት ባልም ማለት ሚስትም ማለት ራሴ በቃ እኔ ማለት በሁለት መንገድ ነው ማየው ራስ ማለት።
That's በጣም nice by the way፣ አላየሁትም ነበር እንደዛ። Thank you.
እና ይሄንን ነገር እንትን ማለት ከቻልክ፣ መቀበል ከቻልክ ትዳርን ልትፈራው አትችልም። ስለዚህ ወንድ ልጅ ላይ በጣም ብዙ ኃላፊነት ስላለ ገብቼ አሁን እንዴት ነው አሁን አንድን ቤት ማቆም የምችለው? ገባ? ነገ ደግሞ ልጆች የሚባለው ነገር፣ ልጅ የሚባል ነገር ይመጣል ምናምን። ይሄን ሁሉ ነገር እንዴት አድርጌ ነው የምቀበለው? ከዛ እንዴት አድርጌ ነው ማስተዳድረው ይሄንን የሚል mentality ስለሚኖራቸው ወንድ ልጅ የሚፈራ ይመስለኛል።
I think